ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ በዛሬው ፕሮግራማችን ሙሉ መሰረታዊ የኮምፒውተር ስልጠና ነው ይዤላችሁ የቀረብኩት። በቂና አስተማማኝ የሆነ የኮምፒውተር ክህሎት እንድታገኙ የሚረዳችሁን ሁሉንም ነገር በተግባር እና በዝርዝር አንድ በአንድ አብረን እንመለከታለን። ኮርሱን ለእናንተ ለማቅረብ እንዲመች ይህ ስልጠና በተለያዩ ክፍሎች የተከፋፈለና ቅደም ተከተሉን በጠበቀ መልኩ የሚቀርብ ይሆናል። ለዛሬ በመጀመሪያው ክፍል አስፈላጊ ያልኳቸውንና እንደ መግቢያ ማየት አለብን ብዬ ያሰብኳቸውን point ኦች አብረን እንመለከታለን። ሁሉንም ቪዲዮ በትክክል ከተከታተላችሁ በእርግጠኝነት ጥሩ የሆነ የኮምፒውተር ክህሎት ይዛችሁ ትወጣላችሁ ብዬ አስባለሁ። እያንዳንዱን ቪዲዮ ስትከታተሉ ግልጽ ያልሆነላችሁ፣ ያልገባችሁ ነገር ካለ ጥያቄ መጠየቅ ይቻላል። ኮርሱ ላይ እንዲካተትላችሁ የምትፈልጉት ነገር ካለ ደግሞ comment ታደርጉንና ከ topic ኩ ያልወጣ ነገር ከሆነ እያካተትን አብረን እናየዋለን ማለት ነው። እስከ መጨረሻው ከተከታተላችሁ በጣም ትወዱታላችሁ። አብራችሁን ቆዩ።
Derita Tech Solution. Basic Computer Training.
በዚህ የመጀመሪያው ቪዲዮ ያው introduction ኑን ነው የምንመለከተው። ቀጥታ ወደ ስልጠናው ከመግባታችን በፊት እንደ መግቢያ ዋና ዋና የሚባሉ topic ኦችን ማየት ይኖርብናል ብዬ አስባለሁ። ስለ ኮምፒውተር ስለሆነ የምንማረው፣ መሰረታዊ የኮምፒውተር ስልጠና ስለሆነ የምንመለከተው፣ ስለ ኮምፒውተር ምንነት አብረን እንመለከታለን። ኮምፒውተር ምንድን ነው የሚለውን ቅድሚያ ለማየት እንሞክራለን። በቀጣይ ኮምፒውተር በህይወታችን ውስጥ ያለው ሚና ምንድን ነው ወይም ደግሞ የኮምፒውተር ጥቅሞችን በተለያዩ example ኦች እያነሳን ለማየት እንሞክራለን። ያው ብዙዎቻችሁ ልታውቁት ትችላላችሁ፣ ግን ደግሞ በተወሰነ መልኩ እንደ መረጃ ያገለግላል በሚል የያዝኳቸው point ኦች አሉ። እነሱን እናነሳለን። ኮምፒውተር በምን መልኩ እንደሚሰራ እንዲሁ የምናየው ነገር ይኖራል ማለት ነው። ኮምፒውተር እንዴት ነው የሚሰራው? ያንን በግልጽ አብረን እንነጋገራለን። ኮምፒውተር የራሱ የሆነ characteristics፣ የራሱ የሆነ ባህሪያት አሉት። እነሱንም እንደዚሁ የምናነሳ ይሆናል። የተለያዩ አይነት የኮምፒውተር type ኦች አሉ። እነሱንም እንዲሁ አንድ በአንድ እናያለን ማለት ነው። Commonly ስለ ኮምፒውተር type ኦች ስናይ፣ online ም search ስናደርግ የምናገኛቸው የኮምፒውተር አይነቶች አሉ። እነሱን አንድ በአንድ ከነማብራሪያው አብረን እንመለከታለን ማለት ነው። ስለዚህ ቀጥታ ወደ ኮርሱ እንገባለን ማለት ነው። እንግዲህ ኮምፒውተር ስንል electronic device ነው ወይም ደግሞ electronic machine ነው። ከ user input ተቀብሎ temporary memory ው ላይ store አድርጎ፣ በሰጠነው instruction process አድርጎ፣ በፈለግን ሰዓት ደግሞ desired output deliver የሚያደርግልን electronic machine ወይም ደግሞ electronic device ነው ኮምፒውተር የምንለው ማለት ነው። Input እንሰጠዋለን በ keyboard ኣችን፣ በ mouse ኣችን ወይም በሌሎች input device ኦች፣ በ mic ኣችንም ጭምር ሊሆን ይችላል። Input እንሰጠዋለን፣ መረጃ ወይም data እንሰጠዋለን። የሰጠነውን input temporarily store በማድረግ process ያደርጋል። Process የሚያደርገው ያው እኛው በሰጠነው instruction ነው። በራሱ አስቦ የሚሰራው ነገር የለም። ኋላ ላይ ስለ ባህሪዎቹ ስንመለከት አብረን እናየዋለን። ስለዚህ በሰጠነው instruction መሰረት process ያደርጋል። ማከናወን ያለበትን ነገር ያከናውናል። ከዛ output ስንጠይቀው ደግሞ በጠየቅነው መልኩ output ኡን provide ያደርግልናል ማለት ነው። ስለዚህ ኮምፒውተር ስንል ይሄ ነው። ኮምፒውተር numerical እና non numerical data ዎችን process ሊያደርግልን ይችላል። ቁጥርና ቁጥር ነክ ያልሆኑ data ዎችን process ሊያደርግልን ይችላል። ኮምፒውተር ዋና ስራውን የሚሰራው brain of the computer ብለን የምንጠራው CPU የሚባል part አለው። ያ CPU arithmetic logical unit የሚባል component አለው። ስለዚህ ይህ component ነው numerical እና non numerical የሆኑ data ዎችን process የሚያደርግልን በዚህ component ኡ አማካኝነት ነው። ኋላ ላይ ስለ ኮምፒውተር part ኦች ስናነሳ ስለ CPU የምናነሳው መረጃ ይኖራል። ስለ ኮምፒውተር part ኦች በደንብ የምናይበት part ይኖረናል። እዛ ላይ በደንብ እናነሳዋለን ማለት ነው። ለኮምፒውተራችን የምንሰጠው data ነው። Data raw fact ነው። ራሱን ችሎ መልእክት የሚያስተላልፍ ሳይሆን process ከተደረገ በኋላ ነው clear የሆነ መረጃ ሊያስተላልፍ የሚችለው ማለት ነው። Data ኮምፒውተሩ process ካደረገው በኋላ ወደ information ይቀየራል። ለምሳሌ A ብንል፣ እዚህ ጋር A የሚል ነገር type ብናደርግ ወይም ቢኖረን ራሱን ችሎ ብቻውን የሚሰጠው መረጃ አይኖርም። ለምሳሌ 112 ብለን ደግሞ እዚህ ጋር type ብናደርግ እንደዚሁ ምንም ትርጉም አይኖረውም። Process ከተደረገ በኋላ ግን ትርጉም እንዲኖረው ልናደርገው እንችላለን ማለት ነው። ያንን information እንለዋለን ማለት ነው። ስለዚህ data meaningful ያልሆነ ወይም process መደረግ ያለበት ነገር ነው። Information ደግሞ process ከተደረገ በኋላ የምናገኘው ነገር ነው ወይም ደግሞ meaningful የሆነውን ነገር ነው information የምንለው ማለት ነው። ስለዚህ ኮምፒውተራችን data ን ተቀብሎ ወደ information convert ሊያደርግልን ይችላል ማለት ነው process ካደረገ በኋላ። እንግዲህ ኮምፒውተር የ hardware እና የ software combination ነው። ስለ ኮምፒውተር ስናወራ hardware እና ሶፍትዌር አብረው ሆነው መኖር አለባቸው ማለት ነው። ስለዚህ ስለ ኮምፒውተር ስናወራ hardware እና ሶፍትዌር የሚባል ነገር አለ። Hardware የምንለው ያው physically የምናየው እንዲሁም የምንዳስሰውን ነገር ነው፣ ወይም tangible የሆነውን የኮምፒውተር part ነው hardware የምንለው። CPU፣ memory፣ hard disk፣ mouse፣ monitor፣ keyboard እነኚህ hardware ብለን እንጠራቸዋለን ማለት ነው። ኋላ ላይ ስለ ኮምፒውተር hardware እና ሶፍትዌር በዝርዝር የምንመለከተው ነገር ይኖራል በቀጣይ ቪዲዮ። ስለዚህ ያኔ በደንብ እንመለከታቸዋለን። ለጊዜው ግን ኮምፒውተር የ hardware እና የሶፍትዌር ድምር ነው ኮምፒውተርን ኮምፒውተር የሚያደርገው ማለት ነው። Hardware ኡ ብቻ ለምሳሌ desktop ኣችንን ብቻውን፣ ላፕቶፓችንን ወይም ስማርትፎናችንን ብቻውን operating system ሳይኖረው፣ application ሳይኖረው ምንም ልናደርገው አንችልም ማለት ነው። ዝም ብሎ ደረቅ ማሽን ነው የሚሆነው። ሶፍትዌር ኖሮት፣ application ተጭኖበት፣ operating system ተጭኖበት communicate ማድረግ ካልቻል ፋይዳ አይኖረውም ማለት ነው hardware ኡ ብቻውን። ስለዚህ ኮምፒውተር የምንለው የ hardware እና የሶፍትዌር ድምር ውጤት ነው። ሶፍትዌር የምንለው ደግሞ ለኮምፒውተራችን instruction የሚሰጥ ነው። Hardware ኡ ምን ማከናወን እንዳለበት መመሪያ የሚሰጥ ነው ሶፍትዌር የምንለው ማለት ነው። ስለዚህ የ software example ኦችን ብናነሳ browser፣ operating system፣ Word፣ PowerPoint እነኚህ የሶፍትዌር አይነቶች ናቸው። በቀጣይ ቪዲዮ ስለ ሶፍትዌር እና ስለ hardware ስናነሳ ምን አይነት የ software type ኦች እንዳሉ እናያለን ማለት ነው። Application software፣ system software የሚባሉ አሉ። እነሱን በደንብ አንድ በአንድ እንመለከታለን ማለት ነው። እንግዲህ ኮምፒውተር basically አራት ነገሮችን ሊከውንልን ይችላል። ያው ቅድምም እንዳየነው input ይቀበላል፣ የሰጠነውን input ይቀበላል። Temporarily store ያደርጋል። Process እስከሚያደርግ ድረስ temporary storage ላይ ያስቀምጣቸዋል። በሰጠነው instruction process ያደርጋል። Process ካደረገ በኋላ አስፈላጊ ሆኖ ሲገኝና save እንዲያደርግልን ከጠየቅነው ወደ permanent storage ደግሞ store ያደርገዋል። ስንፈልገው output ይሰጠናል ማለት ነው። በፈለግን ሰዓት ደግሞ output ይሰጠናል ማለት ነው። እንግዲህ ስለ ኮምፒውተር ጥቅሞች ስናነሳ አሁን አሁን ኮምፒውተር በየዕለት ተዕለት እንቅስቃሴያችን የማይገባበት part፣ የማይገባበት ቦታ አለ ለማለት አይቻልም። Almost ሁሉም የየዕለት ተዕለት እንቅስቃሴያችን ላይ አለ ቢባል ማጋነን አይሆንም። ስለዚህ ኮምፒውተር ነገሮችን automate ያደርግልናል። Manual operation ኦችን በማዘመን ያስቀራል። Cost reduce ሊያደርግልን ይችላል። ቅልጥፍናን ይጨምራል። Performance ወይም ደግሞ የስራ አፈጻጸማችንን የተሻለ ሊያደርግልን ይችላል። ውጤታማነታችንን ሊጨምር ይችላል። እንዲሁም complexity ን reduce ያደርጋል። ይሄ አላስፈላጊ ውስብስብ ነገሮችን በማስወገድ በቀላሉ ነገሮችን ቀለል አድርገን መስራት እንድንችል ይረዳናል ማለት ነው። Manually ስንሰራ በጣም complex ሆኖ ስንቸገርበት የነበረውን ነገር በቀላሉ within second ሊሰራልን ይችላል። በዛም complexity ን ይቀንሳል፣ ህይወታችንን ቀለል ያደርግልናል ማለት ነው። እንግዲህ ኮምፒውተር ከሚሰጠን ጥቅሞች መካከል ስንመለከት ያው በ business area ላይ ልንጠቀምበት እንችላለን። በ education area ላይ ልንጠቀምበት እንችላለን። ለ entertainment purpose ልንጠቀምበት እንችላለን። እንደ ቲቪም ጭምር ኮምፒውተራችንን ልንጠቀምበት እንችላለን። TV card አለ። ያንን TV card desktop ከሆነ desktop ኣችን ላይ internal TV card ገዝተን ልንጠቀም እንችላለን። ላፕቶፕ ከሆነ ደግሞ external TV card ኦች ይኖራሉ ብዬ አስባለሁ። እነሱን በመጠቀም ኮምፒውተራችንን እንደ ቲቪ ልንጠቀምበት እንችላለን። ሌላው word process ሊያደርግልን ይችላል። ሌሎችም ጥቅሞች አሉት ኮምፒውተር። የኮምፒውተርን ጥቅሞች በነገራችን ላይ እንደዚህ በተወሰነ ደቂቃ ብቻ ዘርዝረን ልንጨርሳቸው የምንችላቸው አይደሉም። ለ communication purpose ልንጠቀምበት እንችላለን። Email receive እና send ለማድረግ፣ ለሌሎችም communication online ልንጠቀምበት እንችላለን። ለ research፣ ለ weather forecasting፣ ለ news broadcasting እና ለሌሎችም ጉዳዮች ልንጠቀምበት እንችላለን። እንግዲህ ሁሉም ኮምፒውተር አንድ አይደለም። ለምሳሌ ለ weather forecasting የምንጠቀምበት እና ለ word processing የምንጠቀምበት የኮምፒውተር አይነት ተመሳሳይ ላይሆን ይችላል ማለት ነው። ኋላ ላይ ስለ ኮምፒውተር type ኦች ስናይ የትኛው ለ weather forecasting፣ የትኛው ለ word processing ሊጠቅመን እንደሚችል እንዲሁ አብረን እንመለከታለን ማለት ነው። ኮምፒውተር ለአካል ጉዳተኞችም እንዲሁ የራሱ የሆነ ሚና ይጫወታል ማለት ነው። ለምሳሌ በ screen reader ልንጠቀም እንችላለን ለ reading። ምናልባት እጃችንን ማንቀሳቀስ ካልቻልንና mouse keyboard መጠቀም ካልቻል በ foot mouse የሚባል አለ። ያንን በመጠቀም በእግራችን እንቅስቃሴ ወይም ደግሞ በእግራችን mouse ኦችን፣ የኮምፒውተር mouse ን ማዘዝ እንችላለን። Gaze control አለ። ይሄ mouse ን በእጃችን መጠቀም ካልቻል በአይናችን እንቅስቃሴ ብቻ የኮምፒውተራችንን cursor control ማድረግ እንድንችል የሚረዳን ነው ማለት ነው። ሌላው ኮምፒውተር ሰዎች መናገር ካልቻሉ ከሰዎች ጋር communicate ለማድረግ ያግዛቸዋል ኮምፒውተር። ለምሳሌ እውቁ እንግሊዛዊ ሳይንቲስት ስቴፈን ሆኪንግ ባለበት የጤና ችግር፣ በነበረበት የጤና ችግር ከሰዎች ጋር መነጋገር ወይም ደግሞ ድምፅ አውጥቶ መናገር የሚችልበት ሁኔታ አልነበረም። በኮምፒውተር ካልታገዘ በስተቀር ያንን ማድረግ አይችልም ነበር። ያንን ለማድረግ ደግሞ የሚጠቀማቸው የተለያዩ assistive technologies ነበሩ። Speech generating device የሚባሉ አሉ። እንዲሁም ሌሎች alternative communication ቴክኖሎጂዎችን በመጠቀም በኮምፒውተር አማካኝነት ከሰዎች ጋር communicate ማድረግ የሚችልበት ሁኔታ ነበር ስቴፈን ሆኪንግ። ስለዚህ በኮምፒውተር ካልታገዘ ከሰዎች ጋር communicate አያደርግም ነበር ስቴፈን ሆኪንግ። ስለዚህ ከሰዎች ጋር communicate ለማድረግ፣ even lecture ኦችን ለመስጠት፣ ኢሜይሎችን check ለማድረግ፣ ኢንተርኔት browse ለማድረግ፣ እንደዚህ እንደዚህ አይነት ነገሮችን ለማድረግ በኮምፒውተር ታግዞ ነበረ ስቴፈን ሆኪንግ እነኝህን ነገሮች ሲያከናውን የነበረው። ሌሎችም የተለያዩ ጥቅሞችን ልናገኝ እንችላለን ከኮምፒውተር ማለት ነው። እንግዲህ የጥቅሙን ያህል ስለ ኮምፒውተር ስናነሳ እንደ disadvantage አንዳንድ ሰዎች የሚያነሷቸው point ኦች አሉ። Disadvantage ኡ ከኮምፒውተር ከምናገኘው ጥቅም ጋር ሲታይ እዚህ ግባ የሚባል አይደለም። Unemployment፣ potential job displacement ይነሳል። ስለ ኮምፒውተር disadvantage ስናወራ ሰዎች ቀደም ብለው ሲሰሯቸው የነበሩ ነገሮችን በማዘመን ኮምፒውተር እንዲሰራቸው ስናደርግ የሰው ኃይል የመቀነስ ነገር ሊኖር ይችላል የሚል ስጋት አለ። ይሄ ያው ሊኖር ይችላል። ሌላው በአይን፣ በጀርባ ህመም፣ የጡንቻና የመገጣጠሚያ pain ኦች ሊያመጣ ይችላል ነው። ያው ይሄ improper ከሆነ usage ጋር በተያያዘ ነው ሊመጣ የሚችለው ይሄ የ health issue ተብሎ የተዘረዘረው ነገር ማለት ነው። Security risk ም እንደዚሁ ይነሳል። ይሄም ከጥንቃቄ ጉድለት ሊሆን የሚችል ነው። ያው እንደ አንድ disadvantage ቢነሳም፣ ሌላው dependence on technology የሚል አለ። ያው ሰነፍ ያደርገናል ብለው የሚፈሩ ሰዎች አሉ። ቴክኖሎጂ ስንጠቀም እንግዲህ ያው የራሱ የሆነ ተጽዕኖ ይኖረዋል። ከለመድን አንዴ ከዛ ውጪ ለመስራት ወይም ለመንቀሳቀስ ብዙም አንደፍርም። ስለዚህ ቴክኖሎጂ ላይ dependent እንድንሆን ያደርገናል ብለው የሚያስቡ ሰዎች ይኖራሉ። ይህንንም እንደ disadvantage ያነሳሉ። ሌላው environmental impact አለው። ይሄ ምንም የማይካድ ሀቅ ነው። በምርት ሂደት ላይ የምንጠቀማቸው component ኦች ወይም ደግሞ የምንጠቀማቸው ነገሮች environment ላይ ራሱን የቻለ impact ይኖረዋል። ኮምፒውተሩ አገልግሎቱን ከጨረሰ በኋላ dispose ስናደርገውም properly dispose ካልተደረገ ወይም ካልተወገደም ራሱን የቻለ environment ላይ የሚያስከትለው ነገር ሊኖር ይችላል። ከ power usage ጋራ ወይም ደግሞ ከ power consumption እና ከ carbon emission ጋርም እንደዚሁ ስለ ኮምፒውተር ሲነሳ እንደ disadvantage የሚነሱ አሉ። በተለይ ትልልቅ data center ኦች ውስጥ ያሉ ኮምፒውተሮች ከፍተኛ power ይወስዳሉ። የዛን ያህል ደግሞ emit የሚያደርጉት carbon footprint ም እንደ አንድ disadvantage ይነሳል ማለት ነው። ሌላው initial cost ወይም ደግሞ cost of ownership ኡም ከፍ ያለ ሊሆን ይችላል የሚል እንደ disadvantage ይነሳል። ይሄ ያው የማይካድ ነው። ሌላው virus attack ነው። ሌሎችም እንደ disadvantage የሚያነሷቸው አሉ ሰዎች። እንዳልኳችሁ disadvantage ኡ ኮምፒውተሩ ከሚሰጠን benefit አንጻር ስናየው እዚህ ግባ የሚባል አይደለም ለእኔ። አንዳንዶቹም ከጥንቃቄ ጉድለት አንጻር የሚፈጠሩ ናቸው። ስለዚህ ያው እንደ መረጃ ብቻ ልታዩት ትችላላችሁ። ሌላው ኮምፒውተር የራሱ የሆነ internal አሰራር ይኖረዋል። እንግዲህ ኮምፒውተር በዋናነት አራት ነገሮችን ይከውንልናል ብለናል። Input ይወስዳል፣ temporary storage ላይ store ያደርጋል። ከዛ በኋላ process ያደርጋል በሰጠነው instruction መሰረት። ከዛም ስንፈልግ ደግሞ output generate ያደርግልናል። ይሄ ለሁሉም ኮምፒውተሮች የሚሆን common function ናቸው ነው ማለት ነው። ኮምፒውተር binary digit ን በመጠቀም ነው መረጃን store የሚያደርገው። Zeros and ones ን በመጠቀም ነው መረጃን store የሚያደርገው ማለት ነው። ኮምፒውተራችን process አድርጎ store የሚያደርገው የመጨረሻው ትንሹ data በ bit ነው represent የሚደረገው ማለት ነው። ያ bit የምንለው ደግሞ በዚሮ እና በ one ይወከላል ማለት ነው። Zero off ን represent ያደርጋል፣ one ደግሞ on state ን represent ያደርጋል ማለት ነው። ስለዚህ እያንዳንዱ ከ keyboard ኣችን ላይ type የምናደርገው letter ሊሆን ይችላል፣ number ሊሆን ይችላል፣ ሌሎችም special character ኦች ወይም ደግሞ በሌሎች input device ኦች የምንሰጠው መረጃ፣ ለምሳሌ ድምፃችንን በ mic ብንሰጥ እነኛ ሁሉ ወደ ኮምፒውተሩ ሲገቡ በ zeros and ones convert ተደርገው ነው ኮምፒውተሩ ላይ store የሚደረጉት ማለት ነው። ስለዚህ ወደ ኮምፒውተሩ ሲገቡ ኮምፒውተሩ understand በሚያደርገው በ zeros እና በ ones ነው represent ተደርገው የሚገቡት ማለት ነው። በዜሮ እና በአንድ ነው የሚወከሉት ማለት ነው። Output ስንፈልግ ደግሞ ኮምፒውተራችን ላይ ሄደን የምንፈልገውን ነገር መረጃ ሰጥተን search አድርገን display ሲደረግልን ኮምፒውተሩ ላይ ባለው በ zeros እና በ ones አይደለም display የሚደረገው። ያንን እኛ understand ማድረግ አንችልም። ስለዚህ Output device ኦቻችን printer፣ speaker፣ monitor እና ሌሎችም output device ኦች፣ ስለ output እና ስለ input device ኋላ ላይ የምናየው ነገር ይኖራል። በቀጣይ ቪዲዮዎች እናያለን። እነሱ output device ኦች ደግሞ ኮምፒውተሩ ካስቀመጠው ከ binary format እኛ understand ወደምናደርገው ወደ human recognizable form ደግሞ ቀይረው ለእኛ display ያደርጉልናል ማለት ነው። ስለዚህ በዛ መልኩ ነው ኮምፒውተር ሊሰራ የሚችለው ማለት ነው። ስለዚህ ኮምፒውተራችን ላይ ከ keyboard ኣችን ወይም ደግሞ ከ input device ኦቻችን መረጃ ወደ ኮምፒውተራችን ስናስገባ data ው ኮምፒውተሩ understand በሚያደርገው format converted ሆኖ store እንዲያደርግ ለማስቻል የምንጠቀመው standard code አለ። ያ standard code ASCII ወይም ደግሞ American Standard Code for Information Interchange የሚባል ኮድ እንጠቀማለን። ሌላም ይኖራል፣ EBCDIC የሚባል አለ። ለጊዜው commonly ብዙ ቦታ የምንጠቀመው ASCII ን ነው። American Standard Code for Information Interchange ይባላል። ብዙ ኮምፒውተሮች Windows፣ Mac እና Unix ASCII ን ነው የሚጠቀሙት። EBCDIC የሚጠቀሙ አሉ። የ IBM ኮምፒውተሮች እሱ የሚጠቀሙ ይችላሉ የሚባል ነገር አለ። ስለዚህ ASCII ን በመጠቀም ከኮምፒውተራችን የምናስገባቸው መረጃዎች ወደ binary format ተቀይረው ነው ለኮምፒውተሩ understand እንዲያደርጋቸው የምንሰጠው ማለት ነው። ለምሳሌ ከ keyboard ኣችን ላይ letter A ን type ብናደርግ ይሄ letter A internally በዚህ format convert ተደርጎ ነው ለኮምፒውተሩ የሚሰጠው ማለት ነው። ኮምፒውተሩ understand የሚያደርገው ይሄኛውን ነው፣ A ን ሳይሆን ቀጥታ ይሄኛውን ነው understand የሚያደርገው። እኛ ነን A ን የምናውቀው። እኛ A ን type ስናደርግ internally A በዚህ format convert ተደርጋ በዚህ በ ASCII አማካኝነት convert ተደርጎ ይገባል ማለት ነው። ወደ ኮምፒውተሩ store ሲደረግም በዚህ format ነው store የሚደረገው። እኛ ስንፈልገው ደግሞ extract ስናደርግ output device ኦቻችን ይሄንን zeros እና ones ወደ ተገቢው letter፣ ወደ ተገቢው number ወይም ደግሞ ወደ ትክክለኛው format፣ ሰዎች understand ወደሚያደርጉት format convert አድርገው ያሳዩናል ማለት ነው። ስለዚህ በዚህ መልኩ ኮምፒውተራችን ላይ መረጃን store ማድረግ እንችላለን። ኮምፒውተራችን በዚህ መልኩ ነው የሚሰራው ማለት ነው። ቁጥርና special character ኦች ብቻ ሳይሆን ኮምፒውተራችን ላይ store የምናደርጋቸው ነገሮች በሙሉ ፎቶ፣ voice፣ ቪዲዮ፣ ሌሎችም ነገሮች በሙሉ በዚህ format ወደ binary digit convert ተደርገው ነው ኮምፒውተራችን ላይ store የሚደረጉት። ስንፈልጋቸው ደግሞ እኛ understand በምናደርገው format ተቀይረው display ይደረጉልናል ማለት ነው በ output device ኦቻችን አማካኝነት። በቀጣይ የምንመለከተው ስለ ኮምፒውተር ባህሪያት ነው። Characteristics of computer ይላል። የመጀመሪያው speed ነው። ስለ ኮምፒውተር ስናወራ ያው የኮምፒውተር ፍጥነት ምንም የሚያጠያይቅ አይደለም። ኮምፒውተር በጣም ፈጣን ነው። በሰከንድ ወይም በ fraction of second millions of instructions፣ billions of instructions ወይም trillions of instruction perform ሊያደርግልን ይችላል ማለት ነው። የተለያዩ ኮምፒውተሮች type ኦቹን በኋላ የምንመለከታቸው ይሆናል። የተለያየ type ኮምፒውተር የተለያየ ፍጥነት ሊኖረው ይችላል ማለት ነው። አንዳንዶቹ በ billions of instructions per second ሊሰሩ ይችላሉ። አንዳንዶቹ millions of instruction per second፣ trillions of instruction per second የሚሰሩልንም ይኖራሉ ማለት ነው። ፍጥነታቸው እንደየኮምፒውተሩ type ሊለያይ ይችላል ማለት ነው። ሌላው accuracy ነው። ያው ኮምፒውተር ትክክል ነው፣ ሁሌም ትክክለኛ እና እቅጩን የሚናገር device ነው ኮምፒውተር። እኛ በምንሰጠው መረጃ ካልተሳሳትን በስተቀር ኮምፒውተር ስህተት አይፈጽምም ወይም አይሳሳትም ማለት ነው። ስለዚህ ደጋግመን እንኳን 1 ሚሊዮን ጊዜ ብናሰራው the same የሆነ accuracy ያለው result ነው የሚሰጠን ማለት ነው። እኛ ሰዎች ለምሳሌ ሊሰለቸን ይችላል፣ ሊደክመን ይችላል፣ ልንሳሳት እንችላለን። ነገሩን በደንብ ብናውቀው እንኳን ደጋግመን ስንሰራ ሁሉም exactly ተመሳሳይ ላይሆን ይችላል። ኮምፒውተር ላይ ግን እንደዚህ አይደለም። ሌላው diligence የሚባል ነው። ኮምፒውተር concentration አያጣም፣ አይደክመውም ማለት ነው። ስለዚህ concentration ስለማያጣ ስለማይደክመው ደጋግመን እንኳን ብናሰራው ስህተት አይፈጠርም። ሁሌም ትክክል የሆነ መረጃ እናገኛለን ማለት ነው። ስለዚህ diligence የምንለው የኮምፒውተር characteristics ኮምፒውተር የማይደክመውና የማይሰለች ወይም ደግሞ concentration ኑን lose የማያደርግ መሆኑን የሚያሳይ ነው diligence። ሌላው versatility ነው። ኮምፒውተር ሁለገብ ነው። ሁለገብ የሆነ ማሽን ነው። የተለያዩ ነገሮችን በአንዴ ልናከናውንበት እንችላለን። Multitask ልናደርግበት እንችላለን። የተለያዩ ነገሮችን ልንከውንበት እንችላለን ማለት ነው። ሁለገብ የሆነ ማሽን ነው ኮምፒውተር። ለምሳሌ ሙዚቃ እያዳመጥን ቪዲዮ edit ልናደርግ እንችላለን። ሙዚቃ እያዳመጥን PowerPoint፣ Word ላይ የተለያዩ ስራዎችን ልንሰራ እንችላለን። Website design ልናደርግ እንችላለን። የተለያዩ ስራዎችን ልንሰራ እንችላለን ማለት ነው። ስለዚህ በዚህ ምክንያት ኮምፒውተር ሁለገብ ነው ልንል እንችላለን። ኮምፒውተር versatile ነው ልንል እንችላለን ማለት ነው።
ሌላው ስለ ኮምፒውተር characteristics ስናነሳ memory ወይም ደግሞ storage capacity ን ማንሳታችን አይቀርም። ኮምፒውተር በጣም ብዙ record ኦችን store ሊያደርግልን ይችላል። Millions of records ወይም ከዛም በላይ store ሊያደርግልን ይችላል ማለት ነው። ስለ storage capacity ወይም ደግሞ ስለ storage device በቀጣይ ቪዲዮ የምናየው ነገር ይኖራል። በደንብ ስለ storage device ኦች type ኣቸውንም ጭምር አንድ በአንድ በደንብ እንመለከታለን። ስለዚህ ኮምፒውተር memory አለው ወይም storage capacity አለው ማለት ነው። ብዙ record ኦችን store ልናደርግበት እንችላለን። Storage capacity ስናወራ ከ bit ተነስተን እስከ zottabyte ወይም ደግሞ yottabyte ድረስ ልንሄድ እንችላለን። Bit አለ፣ ትንሿ ኮምፒውተራችን process እና store ሊያደርጋት የሚችል የመረጃ መጠን ነች። ከዛ byte፣ 8 bit አንድ ላይ byte ልንለው እንችላለን። 8 bit ኦችን አንድ ላይ byte እንላቸዋለን። ከዛ kilobyte አለ፣ 1024 byte kilobyte ይሆናል። ከዛ ደግሞ ሜጋባይት ይኖራል። እዚህ ጋር ሜጋባይት አለ። ከዛ gigabyte አለ። ከዛ terabyte አለ። ከዛ petabyte አለ። ከዛ exabyte አለ። ከዛ ደግሞ zottabyte የሚባል አለ፣ ZB። ከዛ ደግሞ yottabyte የሚባል አለ። ሌሎችም እንግዲህ ለወደፊት የሚመጡ ይኖራሉ ብዬ አስባለሁ። እነኚህ ኮምፒውተራችን ያለውን የ storage capacity ነው የሚያሳየው ማለት ነው። ስለዚህ ኮምፒውተር የራሱ የሆነ storage capacity ወይም ደግሞ የ memory capacity ይኖረዋል ማለት ነው። ከ bit ጀምረን እስከ yottabyte ድረስ ልንሄድ እንችላለን። ሌላው reliability ነው። ያው ኮምፒውተር dependable የሆነ ማሽን ነው። ስለዚህ እኛ ስህተት ካልፈጠርን በስተቀር ምንም አይነት incorrect የሆነ response ይሰጠናል ብለን አንሰጋም ማለት ነው ኮምፒውተራችን። ስለዚህ ያም እንደ አንድ characteristics ሊቆጠር ይችላል። ኮምፒውተር ምንም አይነት IQ የለውም፣ ምንም አይነት የማሰብ ችሎታ የለውም፣ intelligence የለውም ማለት ነው። ይሄ በደንብ ልታውቁት ይገባል፣ ወይም ደግሞ ልትይዙት እንደ መረጃ ልትይዙት ይገባል። ስለዚህ ኮምፒውተር እኛ ከሰጠነው instruction ውጭ ምንም የሚያደርገው ነገር የለም። የተሳሳተ መረጃ ከሰጠነው የተሳሳተ output ነው ልናገኝ የምንችለው። ኮምፒውተራችን ምን እንደሚሰራ፣ መቼ እንደሚሰራ፣ እንዴት እንደሚሰራ፣ በምን አይነት sequence እንደሚሰራ እኛ ነን ልንነግረው የሚገባው ማለት ነው። ስለዚህ ያንንም እንደ አንድ መረጃ ልንይዘው ይገባል። የተሳሳተ መረጃ ከሰጠነው የተሳሳተ output ልናገኝ እንችላለን ማለት ነው። GIGO ይባላል ይሄ በኮምፒውተር terminology። Garbage in, garbage out የሚባል ነገር አለ። ያንን እንደ መረጃ ልንይዘው ይገባል ማለት ነው። ኮምፒውተር በራሱ ማሰብ የሚችል ማሽን አይደለም። እኛ የተሳሳተ ነገር ከሰጠነው አይ ተሳስታችኋል አይለንም። ያንኑ የተሳሳተ መረጃ ይዞ ይሄድና የተሳሳተ result ሊሰጠን ይችላል ማለት ነው። ስለዚህ ይህንን ማወቅ ይኖርብናል ማለት ነው። ኮምፒውተር intelligent አይደለም። ኮምፒውተር ማሰብ የሚችል ማሽን አይደለም። ይህንን ማወቅ ይኖርብናል ማለት ነው። የመጨረሻው topic ላይ ደርሰናል። ለዛሬ types of computer እናያለን ማለት ነው። ኮምፒውተር በተለያየ መልኩ ሊከፋፈል ይችላል። በ size ኡ ወይም በ processing capacity ው ወይም በ internal አሰራር ሂደቱ ወይም ደግሞ በ purpose ኡ እንደሚውልበት ዓላማ ሊከፋፈል ይችላል። ብዙ ጊዜ ስለ ኮምፒውተር type ኦች search ስናደርግ ኦንላይንም ብዙ ጊዜ የሚነሳው የኮምፒውተር አይነት በ size እና በ processing capacity ነው የሚከፋፈለው። በዛም መሰረት እዚህ ጋር super computer፣ mainframe computer፣ mini computer እና micro computer በሚል ይከፋፈላሉ ማለት ነው። ብዙ ጊዜ types of computer ብላችሁ search ብታደርጉ ኦንላይንም የምታገኟቸው እነኝን ነው። በ size ኡ እና በ processing capacity ው የተከፋፈለ ነው። እንግዲህ የመጀመሪያውን ስንመለከት micro computer የሚባል ነው። የመጀመሪያው የኮምፒውተር አይነት micro computer ወይም ደግሞ personal computer ይባላል። ይሄ በሁላችንም ቤት ያለ laptop፣ desktop፣ smartphone፣ tablet እነኚህ micro computer category ውስጥ የሚካተቱ የኮምፒውተር አይነቶች ናቸው። እነኚህ ብዙ ጊዜ ለ personal use የምንጠቀምባቸው የኮምፒውተር አይነቶች ናቸው። ለ word processing፣ ለ internet browsing፣ game ለመጫወት፣ የተለያዩ application ኦችን ጭነን ለመጠቀም እነኚህ ነገሮች ለማድረግ ለ personal use ወይም ደግሞ ለ individual use የምንጠቀመው የኮምፒውተር type ነው micro computer የሚባለው ማለት ነው። ሌላውን ስንመለከት ደግሞ mid range በሚል ብትፈልጉት ጥሩ ነው። ተጨማሪ መረጃ online check ማድረግ ከፈለጋችሁ mid range computer በመባል ይታወቃል። በዛ ብትፈልጉት ነው በቂ መረጃ ልታገኙ የምትችሉት። ይሄ mid range computer የሚባለው ከ personal computer ከፍ ያለ processing capacity ያለው፣ በዋጋውም ከ personal computer አንጻር ከፍ ያለ እና ብዙ ጊዜ ቢዝነሶች፣ small business ወይም medium sized business ኦች ሊጠቀሙበት የሚችሉት የኮምፒውተር አይነት ነው። እንደ server ልንጠቀምበት እንችላለን። ብዙ ጊዜ ለ database server፣ ለ web server፣ ለሌሎችም የ server type ኦች ልንጠቀምበት እንችላለን። እንደምታዩት tower case server ነው። አንዳንድ component ኦቹ redundant የሆኑ የኮምፒውተር type ነው ማለት ነው። ስለዚህ simultaneously ብዙ ሰዎች በ network connect አድርገው መጠቀም የሚችሉበት የኮምፒውተር አይነት ነው። ብዙ ሰዎች እዚህ ላይ connect አድርገው የዳታቤዝ ሰርቨሩን፣ የዳታቤዙን፣ የዌቡን መረጃ ማግኘት ሲፈልጉ ሊጠቀሙበት ይችላሉ ማለት ነው። ስለዚህ multiple users simultaneously ማስጠቀም የሚያስችል የኮምፒውተር አይነት ነው mini computer የምንለው ማለት ነው። Micro computer ደግሞ individually አንድ ሰው at a time ሊጠቀምበት የሚችል የኮምፒውተር አይነት ነው ማለት ነው። ሌላው mainframe computer ነው። ይሄ አሁን ካየናቸው ከሁለቱ mini computer እና ከ micro computer አንጻር ስናየው በ size ኡ ከፍተኛ ነው። ከ super computer ደግሞ መለስ ያለ የኮምፒውተር አይነት ነው። ዋጋውም ከሁለቱ ቀደም ሲል ካየናቸው ከ micro computer እና ከ mini computer ወይም ከ mid range computer ዋጋውም ከፍ ያለ ነው ማለት ነው። ይህም simultaneous data processing ስራዎችን at a time መስራት ይችላል ማለት ነው። Simultaneous data processing በአንድ ጊዜ ብዙ data ዎችን process ማድረግ የሚያስችል የኮምፒውተር አይነት ነው። ይሄ data center ላይ መቀመጥ ያለበት ነው። Cooling ያለበት እንዲሁም dust free የሆነ environment ላይ መቀመጥ ያለበት የኮምፒውተር አይነት ነው ማለት ነው። በጣም redundant የሆነ component ኦች ያሉት፣ redundant የሆነ cooling፣ redundant የሆነ power፣ redundant የሆነ processor ያሉት የኮምፒውተር አይነት ነው። Data center ላይ መቀመጥ ያለበት የኮምፒውተር አይነት ነው ማለት ነው። ጥቅሞቹን ስናይ ለ census ልንጠቀምበት እንችላለን። ለ enterprise resource planning፣ ለትልልቅ enterprise grade system ኦች ልንጠቀምበት እንችላለን። ለ transaction processing፣ ለ e-business እና ለ e-commerce ልንጠቀምበት እንችላለን። ብዙ ጊዜ ባንኮች፣ telecommunication companies፣ airlines እነኝና ትልልቅ company ዎች፣ ትልልቅ organization ኦች ሊጠቀሙበት የሚችል የኮምፒውተር አይነት ነው። Example ኦቹን ስናይ IBM Z890፣ Hitachi፣ CDC Cyber Series እነኚህ ኮምፒውተሮች data center ላይ equip ተደርገው አስፈላጊ የሆነ cooling፣ አስፈላጊ የሆነ dust free የሆነ environment ያስፈልጋቸዋል ማለት ነው። Power consumption ኣቸው ደግሞ ከሌሎቹ ከቀደም ሲል ካየናቸውም ከፍ ያለ ነው ማለት ነው። ሁለቱ mini እና micro power consumption ኣቸው ከነኛ አንጻር ሲታይ less ነው። ሌላው የመጨረሻው super computer ነው። እንግዲህ super computer እስካሁን ካየናቸው ከሶስቱ አንጻር ስናየው ከሁሉም የበለጠ ፈጣን የሆነ የኮምፒውተር አይነት ነው። ይህም እንደ mainframe computer ሁሉ data center ላይ ነው መቀመጥ ያለበት። ከፍተኛ የሆነ cooling ያለበት፣ dust free የሆነ environment ላይ data center ውስጥ መቀመጥ ያለበት የኮምፒውተር አይነት ነው። Power consumption ኑ በጣም ከፍተኛ ነው። ይሄም እንደ mainframe computer ሁሉ redundancy ው በጣም ከፍተኛ ነው። ትልልቅ የሆነ processing capacity ያለው የ server አይነት ነው፣ የኮምፒውተር አይነት ነው። ብዙ ጊዜ ለ specific task ነው ልንጠቀምበት የሚችለው። Scientific research፣ nuclear weapon testing፣ weather forecasting፣ rocket launching ወይም space exploration እነኚህ ስራዎች ላይ ነው የምንጠቀምበት። ስለዚህ data center ላይ እናስቀምጠዋለን። በጣም ትልቅ ነው፣ እንደምትመለከቱት ትልልቅ size ያላቸው ኮምፒውተሮች ናቸው። ዋጋውም ከሌሎቹ አንጻር ሲታይ በጣም ከፍተኛ ነው። ፍጥነቱም እንደዛው በጣም ከሁሉም በላይ በጣም fastest የምንለው አይነት የኮምፒውተር type ነው። ለምሳሌ ያህል እነ IBM Sierra፣ የቻይናው Sunway TaihuLight እነኚህ examples of super computer ብላችሁ ልታገኟቸው የምትችሏቸው ናቸው። እንግዲህ አጠቃላይ ለዛሬ የያዝኩት የመሰረታዊ ኮምፒውተር ኮርሳችን መግቢያ ይህንን ይመስላል ማለት ነው። በቀጣይ ሌሎች ኮርሶችን፣ ሌሎች content ኦችን በቀጣይ ቪዲዮ ይዘን እንቀርባለን። ይጠቅማችኋል ብዬ አስባለሁ። እንደወደዳችሁት ተስፋ አድርጋለሁ። ይህንን ቪዲዮ like በማድረግ፣ ቻናሉን subscribe በማድረግ፣ ከወደዳችሁት ቪዲዮውን በጣም ከወደዳችሁት ደግሞ share በማድረግ ቻናሉን እንድታግዙ እንጠይቃለን። እናመሰግናለን።